በጣም ብዙ ኢትዮጵያውያኖች ወደ ዱባይ በመሄድ የቴዲ አፍሮን ኮንሰርት የታደሙበት arena የዱባይ ኮካኮላ arena ይባላል። ምን አይነት ቴክኖሎጂዎችን በውስጡ ይዟል፣ ለመስራት ምን ያህል ገንዘብ ፈጀ የሚሉት ነገሮች አካፍላችኋለሁ።
ባንቻ አባቱ ነፍሶ መድፉ ጣለው ተኩሶ።
ሌላኛው እንግዲህ ማሳጅ የሚያደርግ ሮቦት መጥቷል። ማሳጅ የሚያደርገው በመጀመሪያ 3D scan ሰውነታችሁን ወስዶ ቀስ ብሎ በቃ ትክክለኛ ሰው ማሳጅ የሚያደርጋችሁ የሚመስለው book አደርጋችሁ በ app massage መደረግ ነው። ይሄንና ሌሎች በጣም ወሳኝ የቴክኖሎጂ መረጃዎችን የማካፍልበት የ tech ቅምሻ ፕሮግራማችንን ዛሬ እንመለከታለን። እንዴት አያችሁት? ሀሳብ አስተያየታችሁን በ comment እየገለጻችሁ ወደ ቪዲዮአችን ነው። በመጀመሪያ እንግዲህ ኢትዮጵያዊው ዝነኛ ሙዚቀኛ ኮንሰርቱን በዱባይ አድርጎ ነበረ። ኮካኮላ arena የተባለ ዱባይ ውስጥ የሚገኝ 17,000 ሰዎችን የመያዝ አቅም ያለው አዳራሽ እንበለው፣ እንደ ስቴዲየምም ያደርገዋል። Arena ይባላል በእንግሊዝኛው። እዚህ ቦታ ላይ ነው ዝግጅቱን ያደረገውና ቲክቶክ ላይ በጣም ብዙ የኮንሰርቱ ምስሎች እየተሰራጩ ነውና ብዙ ሰዎች ስለዚህ ኮካኮላ arena ካላወቁ ይሄ ቪዲዮ ለእናንተ ነው። 330 ሚሊዮን የአሜሪካን ዶላር ፈጅቶ የተከፈተው የኮካኮላ arena 17,000 ታዳሚዎችን መያዝ ይችላል። እናም እዚህ ቦታ ላይ በጣም ትላልቅ ታዋቂ ዘፋኞች perform አድርገውበታል። እንግዲህ ከኢትዮጵያም በጣም ብዙ ሰው ሄዶ ይህንን ፕሮግራም ታድሞታል። ስለ arena ው የተወሰነ ነገር ስነግራችሁ የ climate control ተገጥሞበታል። ይሄ ቴክኖሎጂ እንግዲህ ዱባይ እንደምታውቁት ሞቃት ነች። በዛ ላይ እንግዲህ 17,000 ሰዎች እኩል ሲገቡ normal የምናውቀው AC system ብቻውን አይበቃውም እና በጣም ለየት ያሉ የ climate ቴክኖሎጂዎችን ገጥመውበታል። እንግዲህ LED ደግሞ ከውጭ ስትመለከቱት በጣም የሚያምር የተለያየ እንደ ኮንሰርቱ እንደ event ኡ የተለያየ ቀለማትን መያዝ የሚችሉ LED ዎች ተገጥሞበታል ማለት ነው። እና ብዙ ጊዜ እንግዲህ ባየር ሙኒክ ስቴዲየም ነው እንደዚህ አይነት LED የገጥሞ iconic የሆነው፣ የቤጂንጉም የኦሎምፒክ ያስተናገደው ስቴዲየም ልክ እንደዚህ፣ ይሄኛውም እንግዲህ በጣም ብዙ ሺህ LED ዎች አሉት። So ለፕሮግራሙ ለምሳሌ አረንጓዴ፣ ቢጫ፣ ቀይ ማድረግ ከተፈለገ ይቻላል ማለት ነው። ከውጭ ስቴዲየሙ የዛን event vibe ይይዛል። ይህም arena እንግዲህ 42 የ corporate suite ኦች አሉት። 35 የምግብ እና የ beverage መሸጫ center ኦች አሉት። እዛ ውስጥ አራት የልብስ መቀየሪያ፣ የፕሮግራም የ basket ምናምን event ካለ የልብስ መቀየሪያ ክፍሎች አሉት። ስምንት እንግዲህ አርቲስቶች ምናምን perform የሚያደርጉ ከሆነ ስምንት dressing room ኦች አሉት ማለት ነው። በጣም ያስገረመኝ የ climate control system ኡ ነው። ይሄ climate control system normal AC ሳይሆን HVAC system ይባላል። ያ ማለት እንግዲህ የ heating፣ የ ventilation እና air conditioning ን አንድ ላይ ያጠቃለለ ነው እና 17,000 ሰው ያሉበትን area ማለት ስቴዲየሙ area ብቻ ሳይሆን እያንዳንዱ ክፍል ላይ ነው የሚገጠመው። እንግዲህ suite ኦች ውስጥ፣ dressing room ኦች ውስጥ፣ የ backstage እያንዳንዱ area ላይ ማለት ነው። ምክንያቱም ዱባይ፣ ሳውዲ ወደዛ አካባቢ ያሉት ሀገሮች በጣም ሞቃት ስለሆኑ optimal condition ነው እና በአንድ ጊዜ ደግሞ ያንን ሁሉ ሰው optimal የሆነ air conditioning system ስትሰጡት እጅግ በጣም energy ሊወስድ ይችላል ማለት ነው። ይሄ HVAC system ብዙ energy የማይወስድ ነገር ግን ለሁሉም ሰው ጥሩ optimal condition ይሰጣል ማለት ነው። አየሩ ቤት ውስጥ room temperature ነው የሚሆነው። በጣም አሪፍ ቴክኖሎጂ ነው። በጣም በዓለማችን ላይ ያሉ ትላልቅ ስቴዲየሞች እንኳን እንደዚህ አይነት ቴክኖሎጂ የላቸውም። አብዛኛውን ጊዜ እንግዲህ outdoor ም ስለሚሆኑ ከ normal አየር ይገባል ማለት ነው። በጣም የተመቸኝ ግን ከሁሉም አዲሱ የሪያል ማድሪድ የሳንቲያጎ ቤርናቤው ስቴዲየም ነው። Deep dive ቪዲዮ እዛም ቴክኖሎጂ ላይ እንሰራለን የስቴዲየሙ። ከዛ ውጭ ደግሞ እንግዲህ የ humidity control አለው እዛ ላይ። እንግዲህ በጣም ወበቅ ነው የሚባለው በአማርኛው፣ የ humidity control system የተገጠመበት ነው። በጣም ብዙ ሙቀት መታፈን ያሉትን ነገሮች በጭራሽ አታገኙም ማለት ነው። ከዛ ሁሉ ሰው ተሰብስባችሁ ኮንሰርት እያደረጋችሁ smart ስለሆነ የ crowd size ኡን ያየውና ለ10 ሺህ ሰዎች እና ለ17 ሺህ ሰዎች የሚጠቀመው የ HVAC የ climate control system እጅጉኑ ይለያያል። በዛም ነው እንግዲህ አንድ energy efficient የሚሆን። ኳታርም እንግዲህ የዓለም ዋንጫን ስታስተናግድ አዳዲስ ቴክኖሎጂዎችን አስተዋውቃ ነበር ከ climate controlling system ኦች ጋር በተያያዘ። ይህም እንግዲህ standard set አድርጓል። የለንደን O2 የሚባል arena አለ። እሱን የሰሩት ናቸው እነዚህም የሰሩት እና የቴዲ አፍሮ ኮንሰርት እንግዲህ በጣም አሪፍ ሄዷል ማለት ነው። በጣም ትልቅ ቦታ ትላልቅ አርቲስቶች perform የሚያደርጉበት ቦታ ላይ ነው የተደረገው። እንዴት አያችሁት? እስቲ ሀሳብ አስተያየታችሁን comment ላይ፣ ኮንሰርቱን ውስጥ የነበራችሁ ሰዎች ሀሳባችሁ እንዴት ነው? ሌላኛው የምናየው ደግሞ Scape የተባለ ማሳጅ የሚያደርጋችሁ ሮቦት ነው። ይሄ ሮቦት እንግዲህ artificial intelligence ን ይጠቀማል። እንዴት ነው ማሳጅ የሚያደርግ ሮቦት የምትሉ ከሆነ ከዚህ በፊት የምናውቃቸው የተለያዩ ሶፋዎች አሉ ቤት ውስጥ ምናምን የምናደርጋቸው normally massage የሚያደርጉት። ይሄኛው ግን ለየት የሚያደርገው እንግዲህ ማሳጅ ለመደረግ ስትሄዱ እነሱ የሚሰጧችሁ ልብስ አለ እና ያንን ልብስ ለብሳችሁ ጋደም ስትሉ ከላይ ሁለት ካሜራዎች አሉ። 3D scan ያደርጉትና ሰውነታችሁን የእናንተን የሰውነት ቅርጽ structure ኡን ያያል ማለት ነው። በመቀጠል ደግሞ የሮቦቶቹ ሁለት እጆች ሰውነታችሁ ላይ በሚያርፍበት ሰዓት የሰውነታችሁን ቅርጽ ካየ በኋላ ሮቦቱ exactly ትከሻችሁ ጋር ነው ያለው ወይስ ወደ መሀል ወገባችሁ ጋር ወርዷል የሚለውን የቱ ጋር ምን እየነካ እንደሆነ ያውቃል ማለት ነው። ይሄ በጣም ትልቅ ነገር ነው። የሰውነታችሁን 3D computational model ይወስዳል። ያ ማለት የሁሉም ሰው ሰውነት ስለሚለያይ እናንተ ጋር ያለውን ጀርባችሁን የቱ ጋር እንደሚነካ በትክክል ያውቃል ማለት ነው። በዚህም ሰዓት እንግዲህ ከ1 ሚሊዮን በላይ 3D data point ኦችን ይወስዳል። ስለዚህ ሰውነታችሁን እንግዲህ ከእናንተም በላይ ከኛም በላይ ያውቀዋል ማለት ነው ሮቦቱ። ከዛ በኋላ እንግዲህ ጫን ሲላችሁ pressure ኡን adjust የምታደርጉበት ፊታችሁ ወደታች ስለሆነ የሚሆነው screen አለ። ሮቦቱ እንዲነካችሁ የምትፈልጉበት pressure ጫን ይበል ወይስ ከፍ ይበል የሚለውንም adjust ያደርጋል ማለት ነው። አሁን ላይ እንግዲህ ኒውዮርክ ሲቲ ውስጥ ነው ያለው። $60 ያስከፍላል ይህንን ሮቦት ለመጠቀም። በስልካችሁ እንግዲህ book አድርጋችሁ ነው የምትሄዱት። ስትገቡም ልብስ ይሰጣችኋል። እሱን ለብሳችሁ 3D scan ከተደረጋችሁ በኋላ ማሳጅ ትደረጋላችሁ ማለት ነውና በዚህ መልክ እንግዲህ በጣም የብዙ ሰዎችን ማሳጅ ካደረገ በኋላ ብዙ data ይኖረዋል። የምትፈልጉትን አይነት የማሳጅ አይነት ያደርጋችኋል ማለት ነው። ወደፊት እንግዲህ ከዚህ በተሻለ መልኩ አሁን ላይ already አገልግሎት እየሰጠን ያለው በጣም ስላስገረመኝ ነው ይሄን ያቀረብኩላችሁ። እንዴት አያችሁት? በጣም ያስገረሙኝን አዳዲስ የሆኑ የቴክኖሎጂ ወሬዎችን ወደ እናንተ የማቀርብበት ፕሮግራም ነው። እንደዚህ አይነት ቪዲዮዎች መመልከት የሚመቻችሁ ከሆነ like፣ subscribe እያደረጋችሁ የደውሏን ምልክት በመጫን ቪዲዮ ስለቅ እንዳያመልጣችሁ። ሌላኛው በጣም ያስገረመኝ እንግዲህ AI ላይ በጣም ብዙ ድርጅቶች በጣም ጦርነት በሉት ያሉበት በጣም ቸኩለዋል። ስማርትፎን የሚያመርቱ company ዎች device ያላቸው device ም የሌላቸው ልክ እንደ ጉግል ያሉ ከነ ማይክሮሶፍት ጋር በጣም ትልቅ ፉክክር ውስጥ ገብተዋል። እና አሁንም ማሳያችሁ እንግዲህ የቪዲዮ የምትሰሩበት ፕሮግራም ነው። ጉግል introduce ያደረገው Veo ይባላል። ይሄ እንግዲህ አሁን ወደፊት ክሊፕ የሚሰራ ሙዚቃ ክሊፖች፣ የቪዲዮ ክሊፖች፣ movie ዎች ምናምን የሚሰሩበትን ቴክኖሎጂ እጅጉን የሚቀይር ነው። አድካሚ የምንላቸው ማለት ለምሳሌ ኮንሶ አካባቢ ያለውን nature በ time lapse ቀርጸህ እዛ ጋር ቪዲዮ ላይ ማቅረብና AI ዩን እንደዚህ አይነት location ኑን በትክክል describe አድርገንለት ቢሰጠን እዛ ድረስ ሄደን shoot አድርገን የምንፈልገው weather ላይሆን ይችላል ማግኘት በጣም ከባድ ነው። ስለዚህ ብዙ ገንዘብን save የሚያደርግልን ነው። እዚህ ጋር ለምሳሌ አሁን የ water lily opening እና dark background ላይ፣ water lily ማለት ውሃ ላይ የሚገኝ እንቁራሪቶች ምናምን ያሉበት አካባቢ የሚበቅል አበባ ነው። እሱ ሲያድግ ያለውን እያንዳንዱን scene ስጠኝ ማለት ነው። ስጠኝ ብዬ ስጽፍለት የሚሰጠኝ exactly እሱን ቪዲዮ ነው። እሱን ቪዲዮ ለመቅረጽ እኔ እዛ ድረስ ሳልሄድ ስቱዲዮ ውስጥ ሆኜ ትላልቅ documentary ዎችን፣ ፊልሞችን መስራት እችላለሁ ማለት ነው። Artificial intelligence እንግዲህ በሁሉም field ውስጥ ገብቶ በጣም እያስደነገጠን ነው። እንዴት አያችሁት ይሄንን? ሁሉንም እንግዲህ suggest ማደርጋችሁን topic ኦች link ኦቻቸውን የቴሌግራም ቻናላችን ላይ ጆኤል ታላርጊ Tech Community ላይ ያስቀምጥላችኋለሁ። እናንተም ደግሞ ቢቀርቡ የምትሏቸውን ሀሳብ አስተያየታችሁን እዚህ ላይ suggest አድርጉ። እንግዲህ ሰሞኑን የአውሮፓ ዋንጫ እየተካሄደ ነበርና እንደዚህ አይነት event ኦች ላይ አዳዲስ ቴክኖሎጂዎች መመልከት ጀምረናል። ዓለም ዋንጫ ሲኖር፣ ትላልቅ ፕሮግራሞች ሲኖሩ ቅድም እንዳየነው እንግዲህ የኮካኮላ አሪና ላይ የተገጠመው የ climate controlling የ HVAC system ኳታር የዓለም ዋንጫ ላይ ትልቅ አገልግሎት ሰጥቷል እና ለቪዲዮ ቀረጻ የምንጠቀምባቸው የተለያዩ ድሮኖች ስቴዲየም ውስጥ የማይፈለጉ መልእክቶችን ይዘው ይገባሉ። ጥቃት መፈጸሚያ እየተደረጉም ነው እና እነዚህን ድሮኖች የምትቆጣጠሩባቸው የ radio frequency jammer አዘጋጅተው እንግዲህ በዛ አካባቢ no fly zone ነው፣ አውሮፕላኖች ማለፍ አይችሉም። ነገር ግን ድንገት አንዳንድ ሰዎች ድሮናቸውን ከሩቅ ሆነው ወደ ስቴዲየም ለማስገባት የተለያዩ ሙከራዎች ያደርጋሉ እና ያ በሚሆን ሰዓት የሚጠቀሙት tool እዚህ ጋር እንደምትመለከቱት እንግዲህ የአውሮፓ ዋንጫ ላይ ሰውየው የያዘው የ RF signal፣ እንግዲህ ድሮኑ የሚቆጣጠረው ሰው signal የሚሰጥበት የ radio frequency አለ። እነዚህም radio frequency ዎች በ2.4 gigahertz እና በ5.8 gigahertz ናቸው እና በጣም strong የሆነ jam ማድረጊያ ይዘው ሽጉጥ የሚመስል ነገር ግን ክብ የሆነ እኛ የማይታየን በአይናችን signal ወደ ድሮኑ ይለቃል ማለት ነው። በዛም ጊዜ ድሮኑ አንድ የሚያደርገው ነገር የ GPS ወይም የ global positioning system እንዲጠፋበት ያደርጋል። ድሮኑ exactly የት እንደሆነ አያውቅም ማለት ነው interfere ሲያደርግበት። ስለዚህ ከዛኛው ሰውዬ ጋርም አይገናኝም። RF signal፣ high የሆነ RF signal ነው የሚለቅበት። ድሮኑ ወደ መሬት ቀስ ብሎ ለማረፍ ይገደዳል ማለት ነው። Emergency ላይ እንደሆነ አስቦ እነዚህም ፕሮግራሞች ላይ እንግዲህ እንደዚህ አይነት ድሮኖችን እኛም ሀገር በቅርብ ጊዜ የምናይ ይመስለኛል። በቅርብ እንግዲህ ላቲን አሜሪካ በድሮን አንድ ፕሬዚዳንት ላይ ጥቃት ሲፈጸም አይተን ነበረ። ስለዚህ ከዛ ጋር ተያይዞ እንደዚህ አይነት መሳሪያዎች አሉ። ነገር ግን ብዙ አይነት jammer ኦች አሉ። Handheld jammer ኦች፣ stationary የ drone based jammer ኦች አሉ። እዛው ድሮኑ ላይ የሚገጠም ማለት ነው። አሁን እዚህ ጋር ያየነው እንግዲህ handheld jammer ነው። ሰውየው ራሱ ነው ይዞት ያወረደበት። ነገር ግን ስቴዲየሞች እዛው physically የሚገጠሙ አሉ ማለት ነው። እና ይህንን የድሮን ቴክኖሎጂ እንዴት አያችሁት? ጥሩ ነገር እንዳለው ሁሉ ቴክኖሎጂ በዚህም እንግዲህ መቆጣጠር እስከማንችልበት መጥፎ ነገር ይዞ ሊመጣ ይችላል። ይሄ የ Tech ቅምሻ ፕሮግራሜ ነው። እንግዲህ ይህን ቪዲዮ እስከዚህ ሰዓት ካያችሁት like በማድረግ ጠቅሟችኋል ብዬ አስባለሁ። በቀጣይ እንደዚህ ወሳኝ የሆኑ የ Tech ቅምሻ ፕሮግራሞችን ለእናንተ ይዤላችሁ እመጣለሁ። መልካም ጊዜ ይሆንላችሁ። Subscribe ያላደረገ ሰው እንግዲህ subscribe እያደረጋችሁ የደውል ምልክቷን መጫን እንዳትረሱ።